ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። ኢትዮ ቴሌኮም በ2018 በጀት ዓመት 235.8 ቢሊዮን ብር ገቢ ማግኘት አቅዷል። ከ287 ሚሊዮን ብር በላይ የሚገመት የኤሌክትሪክ መሰረተ ልማት ጉዳትና ስርቆት መድረሱ ተገለጸ። በአማራ ክልል በ2018 ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መስጠት ሊጀመር ነው። በመዲናዋ ከ290 የግል ከፍተኛ ተቋማት ውስጥ የሶስቱ ብቻ ፈቃዳቸው ጸንቷል ተባለ። እስራኤል በካን ዩኒስ ከተማ ናስር ሆስፒታል በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ስር ያለው የጋዛ የጤና ሚኒስቴር አስታወቀ። ኢትዮ ቴሌኮም ለ2018 በጀት ዓመት ባወጣው እቅድ አጠቃላይ የገቢ መጠኑ 235.8 ቢሊዮን ብር ለማድረስ ማቀዱን ይፋ አድርጓል። ይህ እቅድ ካለፈው ዓመት ገቢ ጋር ሲነጻጸር የ45.6% ከፍተኛ እድገትን ያሳያል። የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንዳብራሩት፣ በዚህ ዓመት ለመጀመሪያ ጊዜ ትልቁን የገቢ ድርሻ የሚይዘው የዳታና ኢንተርኔት አገልግሎት ሲሆን 23.8% ድርሻ ይኖረዋል። በመቀጠልም የድምፅ አገልግሎት 23.2% ድርሻ ይይዛል። በተጨማሪም እንደ ኢንተርፕራይዝ አገልግሎት 10.2%፣ የተጨማሪ እሴት ታክስ ወይም ቫት 7.6% እና የቴሌብር 3.6% ያሉ አዳዲስ የንግድ ዘርፎች ለኩባንያው ገቢ ከፍተኛ አስተዋጽኦ ይኖራቸዋል ተብሎ ታቅዷል። ኢትዮ ቴሌኮም የቴሌብርን አገልግሎት ለማስፋትና ለማጠናከር ሰፊ እቅድ ያወጣ ሲሆን፣ በዚህም የቴሌብር ተጠቃሚዎች ቁጥር በ14% በማደግ 62.5 ሚሊዮን ይደርሳል ተብሎ ይጠበቃል። ከቴሌብር የሚገኘው ገቢ በ93.9% በማደግ ወደ 8.5 ቢሊዮን ብር ያድጋል ተብሎ ተጠብቋል። በተጨማሪም የግብይት መጠኑ በ86% ወደ 4.43 ትሪሊዮን ብር እንዲሁም የግብይት ብዛቱ በ83% በማደግ ወደ 1.94 ቢሊዮን ለማድረስ ታቅዷል። ከ287 ሚሊዮን ብር በላይ የሚገመት የኤሌክትሪክ መሰረተ ልማት ጉዳትና ስርቆት መድረሱ ተገለጸ። በ2017 በጀት ዓመት በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ጉዳትና ስርቆት እንዲሁም በኃይል ስርቆት ከ287 ሚሊዮን ብር በላይ ጉዳት መድረሱን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። አገልግሎቱ በበጀት ዓመቱ በተለያዩ የአገሪቱ ክፍሎች በሚገኙ የኤሌክትሪክ መሰረተ ልማቶች ላይ 117 የሚደርሱ የስርቆት ወንጀሎች የተፈጸሙ ሲሆን፣ በዚህም 216 ሚሊዮን 586,631 ብር ኪሳራ ደርሷል ብሏል። በተጨማሪም በኃይል አቅርቦት ስርቆት ምክንያት 70 ሚሊዮን 894 ሺህ ብር ጉዳት መድረሱን ተመላክቷል። በዚህም በአጠቃላይ በበጀት ዓመቱ በተፈጸመ የስርቆት ወንጀሎች ምክንያት 287 ሚሊዮን 482,618 ብር የሚደርስ ጉዳት መድረሱን አገልግሎቱ ባወጣው መግለጫ አስታውቋል። የወንጀሉ ፈጻሚዎች ላይ ከጸጥታ አካላት ጋር በመተባበር በተደረገው ጥረት ከ35 በላይ የስርቆት ወንጀል በፈጸሙ አካላት ላይ ሕጋዊ እርምጃ እንዲወሰድ ማድረግ ተችሏል ተብሏል። በባለፈው በጀት ዓመት ከ17 ሚሊዮን ብር በላይ የሚገመት የኤሌክትሪክ መሰረተ ልማትና የኃይል ስርቆት መፈጸሙ ይታወሳል። በአማራ ክልል በ2018 የሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መስጠት ሊጀመር ነው። የክልሉ ትምህርት ቢሮ ለሁሉም የዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊ ቅድመ ዝግጅት እንዲደረግ አሳስቧል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ይህንኑ ለቢቢሲ አረጋግጠዋል። በመጪው የትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት እንደሚሰጥም ገልጸዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መስጠት የተጀመረው ባለፈው ዓመት በ2017 ዓ.ም መሆኑን የገለጹት ዳይሬክተሩ፣ በክልሉ 16 ዞኖችና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና በመለስተኛ ትምህርት ቤቶች በመደበኛነት ሲሰጥ መቆየቱን ተናግረዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል ቀርቷል ብለዋል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው በ2015 ዓ.ም ጀምሮ ቋንቋው በሙከራ ደረጃ ሲሰጥ ከቆየ በኋላ ነው። ያን ጊዜ የጀመሩ ተማሪዎች በዚህ ዓመት ስድስተኛ ክፍል ደርሰዋል። ሙከራ እየተደረገና በተማሪዎቹ ላይ ግምገማ እየተካሄደ ስርዓተ ትምህርቱ እየዳበረና እየተዘጋጀ ነው የመጣው ብለዋል ዳይሬክተሩ። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማር የሚፈቅደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ የክፍል ደረጃ መስጠት እንደሚጀመር ተናግረዋል። በመዲናዋ ከ290 የግል ከፍተኛ ትምህርት ተቋማት ውስጥ የሶስቱ ብቻ ፈቃዳቸው ጸንቷል ተባለ።
በመዲናዋ በዳግም ምዝገባ ከተመዘገቡ 290 የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ መስፈርቱን አሟልተው መገኘታቸውን የትምህርትና ስልጠና ባለስልጣን አስታውቋል። የትምህርት ሚኒስቴርና የትምህርትና ስልጠና ባለስልጣን ከግል ከፍተኛ የትምህርት ተቋማት ባለቤቶች እና ተወካዮች ጋር በትላንትናው ዕለት ውይይት ተካሂዷል። በዚህም የግል ከፍተኛ ትምህርት ተቋማት ለመመዝገብ በተዘጋጀው አዲሱ የዳግም ምዝገባ መገምገሚያ መስፈርት 375 ተቋማትን ለመመዝገብ ታቅዶ 290 ተቋማት መመዝገባቸውን በትምህርትና ስልጠና ባለስልጣን የተቋማት ፍቃድ አሰጣጥ መሪ ስራ አስፈጻሚ ህይወት አሰፋ ገልጸዋል። 290 ተቋማት ተመዝግበው በተካሄደ የመጀመሪያ ዙር ግምገማ መስፈርቱን ያሟሉት ተቋማት ባለመኖራቸው መስፈርቱ ተሻሽሎ ሁለተኛ ዙር ግምገማ መካሄዱን አንስተዋል። ተቋማቱ ራሳቸውን አብቅተው በትምህርት ስርዓቱ እንዲቀጥሉ በማሰብ ሶስተኛ ዙር መስፈርቱን በማሻሻል ዝቅተኛ መስፈርት እንዲያሟሉ እድል መሰጠቱን ገልጸዋል። በአዲስ አበባ ከተማ ሶስት ተቋማት በሶስት ካምፓሶች በ17 የትምህርት መስክ ዝቅተኛው መስፈርት አሟልተው ፍቃዳቸው መጽናቱን ተናግረዋል። በ12 ወራት ማሟላት የሚጠበቅባቸውን እንዲያሟሉ ቅድመ ሁኔታ የተሰጣቸው ደግሞ 25 ተቋማት በ37 ካምፓሶች በ146 የትምህርት መስክ የተጓደሉትን እንዲያሟሉ መደረጉን አስረድተዋል። በተጨማሪም በ6 ወራት እንዲያሟሉ ውሳኔ የተላለፈባቸው ተቋማት መኖራቸውን ጠቁመው 85 ተቋማት ቀርበው መመዝገብ ባለመቻላቸው በራሳቸው ጊዜ ከስርዓቱ መውጣታቸውን ተናግረዋል። በመድረኩ ላይ የተገኙት የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ በበኩላቸው በተቋማቱ ላይ በተደረገው ግምገማ የተገኘው ውጤት እጅግ አስደንጋጭና ሪፖርቱ ባለፉት ዓመታት እንደ ሀገር የትምህርት ስርዓቱ የደረሰበትን ሁኔታ የሚያሳይ ነው ብለዋል። እስራኤል በካን ዩኒስ ከተማ ናስር ሆስፒታል በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ስር ያለው የጋዛ የጤና ሚኒስቴር አስታውቋል። ጋዜጠኞቹ ለሮይተርስ፣ ለአሶሺየትድ ፕሬስ፣ ለአልጀዚራ እና ዘ ሚድል ኢስት አይ ጋር የሚሰሩ እንደነበረ ሚዲያዎቹ አረጋግጠዋል። በዚህ ጥቃት አራት የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ኃላፊ ተናግረዋል። በመጀመሪያው ጥቃት የተጎዱ ሰዎች እያገዙ የነበሩ ሰዎች በድጋሚ በተፈጸመው ጥቃት መመታታቸውን ከአካባቢው የወጡ ቪዲዮዎች ያሳያሉ። የእስራኤል ጠቅላይ ሚኒስትር ኔታንያሁ በሆስፒታሉ ላይ የተፈጸመው ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጹ ሲሆን ወታደራዊ ባለስልጣናት ምርመራ እያከናወኑ ነው ብለዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች መስከረም 26 2016 ዓ.ም ጀምሮ የተገደሉ ጋዜጠኞች 200 ገደማ አድርሷቸዋል። የጋዜጠኞች መብት ተቆርቋሪ ሲፒጄ ቢያንስ 178 ፍልስጤማውያን ጋዜጠኞች በእስራኤል መገደላቸውን አሳውቆ ነበር። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።